የገንዘብ ሚኒስትሩ አህመድ ሺዴ በመጀመሪያና በሁለተኛው ምዕራፍ ሀገር በቀል የኢኮኖሚ ማሻሻያ ሂደት ወደ ተሟላ የማክሮ ኢኮኖሚ ፖሊሲ ትግበራ ለመግባት ዝግጅት ሲደረግ መቆየቱን ገልጸዋል። የማክሮ ኢኮኖሚ ማሻሻያው የውጭ ምንዛሪ ተመን፣ የገንዘብና ፋይናንስ ፖሊሲ፣ የመንግስት ገቢና ወጪ ፊስካል ፖሊሲን በማሻሻልና እዳን በማቃለል የገንዘብ ፖሊሲ ማዕቀፍ በገበያው እንዲመራ የሚያደርግ ነው ብለዋል። የባንክ ጅምላና ችርቻሮ የንግድ ሰንሰለቶችን ለውጭ ተወዳዳሪ በመክፈት በተቀናጀና በተናበበ ማዕቀፍ እድገትን የሚያስቀጥል የማክሮ ኢኮኖሚ ሁኔታ እንዲኖር የሚያስችል መሆኑን ገልጸዋል። ይህም በተቀናጀ ሪፎርም የሚመራ መሆኑን አንስተዋል።
አገራዊ ባለሀብቱን ለመደገፍ የሚያስችል ስራ መስራት፣ የመንግስት ገቢን በከፍተኛ ደረጃ የማሳደግ ጉዳይ፣ የመንግስት የልማት ድርጅቶችን ውጤታማነትን የማሻሻል ጉዳይ፣ እንዲሁም የፋይናንስ ዘርፉን ጤናማነት በተለይ የንግድ ባንክን ተወዳዳሪነትና አቅም የማሳደግ ጉዳይ፣ በአጠቃላይ እነዚህ የተቀናጁ ሪፎርሞች በተናበበ በደንብ ዲዛይን በተደረገ ሁኔታ ዓለም አቀፍ ድጋፍን ባለው መልኩ በተለይ የ IMF፣ World Bank እና አበዳሪ ሀገሮች አንድ ላይ በጋራ ደግፈውን የእነሱም ድጋፍ ታክሎበት ወደ ተሟላ የማክሮ ኢኮኖሚ ማሻሻያ የገባንበት ሁኔታ ነው ያለው።
የውጭ ምንዛሪ ተመን በገበያው እንዲመራ ለማስቻልም በሀገር በቀል የኢኮኖሚ ማሻሻያና በብሔራዊ ባንክ ፍኖተ ካርታ ባለፉት 3 ዓመታት እቅድ ተይዞ ሲሰራበት እንደነበር አስረድተዋል። የንግድ ባንክን ከ850 እስከ 900 ቢሊየን ብር ዕዳ ገንዘብ ሚኒስቴር በመውሰድ የመንግስት ልማት ድርጅቶች ከዕዳ ነጻ እንዲሆኑ በማድረግ ጤናማ የፋይናንስ ስርዓት ለመፍጠር ወሳኝነት እንዳለው ገልጸዋል። የኢትዮጵያ ኢኮኖሚያዊ እድገት ለማስቀጠል በዓለም አቀፍ የፋይናንስ ተቋማትና አበዳሪ ሀገራት ድጋፍ ተግባራዊ መደረጉ ዕዳን በመቀነስ የውጭ ምንዛሪ ክምችትን ለማሳደግ አመቺ መሆኑን ተናግረዋል።
ይሄ ሪፎርም በከፍተኛ ዓለም አቀፍ የፋይናንስ ተቋሞች እና አበዳሪ ሀገሮች ድጋፍ ተደርጎበት አሁን ተግባራዊ መደረጉ ለስኬታማነቱ እጅግ በጣም ጥሩ ሁኔታ ተፈጥሯል ማለት ነው። ዕዳን በማሸጋሸግ፣ ዕዳን በመቀነስ ከፍተኛ ውጤት የተገኘበት፣ ለ balance of payment ለብሔራዊ ባንክ ለ reserve የሚሆን ድጋፍ ከ IMF በጣም ከፍተኛ ገንዘብ የተገኘበት፣ ከዓለም ባንክ በተለያየ መልኩ ለመንግስት ማለት ነው በገንዘብ ሚኒስቴር በኩል ከፍተኛ ድጋፍ የተገኘበት፣ ይሄ ደግሞ ለብሔራዊ ባንክም የውጭ ምንዛሪ ክምችት ለማሳደግ በከፍተኛ ደረጃ የሚያሳድግበት ሁኔታ መኖሩ ሪፎርሙን ለመተግበር በተሟላ መልኩ ለመተግበር የሚያስችል ቁመናና እጅግ በጣም አመቺ ሁኔታ የተፈጠረበት ሁኔታ ነው ያለው።
የፖሊሲ ትግበራውን በከፍተኛ ቅድመ ዝግጅትና ጥንቃቄ በመምራት የዋጋ ንረትና የምንዛሪ ገበያ መዋዠቅን እንዲሁም የአጭር ጊዜ ጫናን በመቋቋም የተረጋጋ ኢኮኖሚ መፍጠር ዋነኛ ዓላማ መሆኑን ተናግረዋል። በዚህም የፖሊሲ ትግበራ ድርድሩም የኢትዮጵያን ተጠቃሚነት በማስቀደም የተፈጸመና የተገኘውን የ4.9 ቢሊዮን ዶላር የገንዘብ ቁጠባ ድጋፍ የዕዳ ጫናን ለማቃለል ከፍተኛ ፋይዳ ያለው መሆኑን ገልጸዋል። የገንዘብ ድጋፉ የሀገርን የዕዳ ጫና በማቃለል ለዝቅተኛ ተከፋይ ሰራተኞች፣ ለከተማና ገጠር ልማታዊ ሴፍቲኔት ተጠቃሚዎች፣ ለማዳበሪያ፣ ለነዳጅ፣ ለዘይት ድጎማና ለመደበኛ የልማት ስራ የሚውል መሆኑን አንስተዋል። ይህም በቂ ዝግጅት የተደረገበት መሆኑን ተናግረዋል።
ይሄ ገንዘብ ምን ላይ መዋል እንዳለበት በቂ ዝግጅት የተደረገበት፣ በቂ የቁጥጥር ማዕቀፍ ያለው፣ ውጤታማነቱ የታየ የሚመለከታቸው የመንግስት ተቋማት የሚፈጽሙት ነው ማለት ነው። እንደ ገንዘብ ሚኒስቴር ወደ እነዚህ ተቋማት ነው የምናፈሰው ማለት ነው። ስለዚህ ከዚህ ረገድ የኢትዮጵያ የ public finance ስርዓታችን ደግሞ ከብዙ ሀገሮች የተሻለ ግልጽነት ያለው ውጤታማነትም ያለው ነው። ስለዚህ በዚህ ደረጃ የልማት ስራዎቻችንም በዚህ ሪፎርም ምክንያት ጫና ለሚደርስባቸው ማህበረሰብ ክፍሎች የሚደረጉ ድጎማዎች ደሞዝ ጭማሪን ጀምሮ በዛ የሚውሉ ይሆናል።
በጠቅላይ ሚኒስትር አብይ አህመድ በሚመራው የማክሮ ኢኮኖሚክ ቡድን ለዝቅተኛ ደሞዝ ተከፋይና በዝቅተኛ የኑሮ ደረጃ ለሚገኙ ዜጎች ድጎማ የሚሆን የቅድመ ዝግጅት ስራ መጠናቀቁን አስረድተዋል። በጠቅላይ ሚኒስትር ጽህፈት ቤት፣ በሲቪል ሰርቪስ ኮሚሽንና በገንዘብ ሚኒስቴር ትብብር ለደሞዝ ድጎማ የሚውል የፋይናንስ ቅድመ ዝግጅት ስራ ተሰርቷል ብለዋል።
በክቡር ጠቅላይ ሚኒስትራችን በ direct ቀጥታ አመራር የሰጡበት ዲዛይኑ የተጠናቀቀ ነው ማለት ነው። አንደኛ ደሞዝ የኑሮ ድጎማ የሚሆን የደሞዝ ጭማሪ በተለይ ለታችኛው የተሻለ እንዲሆን ለማድረግ የቅድመ ዝግጅት ስራው አልቀዋል። ሲቪል ሰርቪስ ኮሚሽን እና ገንዘብ ሚኒስቴር ከ Prime Minister Office እና በ macro team ኡ ጋር በጋራ በመሆን በዚህ ላይ ሰፊ ውይይት እና ቅድመ ዝግጅት ተደርጎበታል። ለዚህ የሚያስችለው financing ዝግጅት ተደርገዋል። በምን መልኩ ነው የሚጨምረው፣ scale ኡ እንዴት ይሻሻል የሚለው በሙሉ ተሰርቶ አልቀዋል። በቅርቡ ጸድቆ ተግባራዊ የሚደረግ ይሆናል። ስለዚህ ለዚህ በጣም ብዙ ገንዘብ ነው የምናወጣው። ከ90 እስከ 95 ቢሊየን እንደሚሆን ይገመታል ማለት ነው። የደሞዝ ጭማሪው ዘንድሮ በፌዴራል መንግስት ነው የሚሸፍነው ማለት ነው። የፌዴራል መንግስት የዘንድሮውን የደሞዝ ጭማሪ የፌዴራል መንግስት ሰራተኞችን ብቻ ሳይሆን የክልል የደሞዝ ጭማሪም በቀጥታ ድጋፍ መልክ ለክልሎቹ የሚላክ ይሆናል ማለት ነው።
በከተማም ሆነ በገጠር የሚኖሩ ዜጎችን ተጠቃሚ ለማድረግ በነዳጅ ድጎማ እስከ 100 ቢሊዮን ብር የሚደርስ ድጎማ ማድረግ የሚያስችል በጀት መያዙን ገልጸዋል። የንግዱን ማህበረሰብ፣ አርሶ አደርና አርብቶ አደሩ፣ ሕግ አስከባሪዎች እንዲሁም ሁሉም የህብረተሰብ ክፍል የድርሻውን በመወጣት ለፖሊሲ ትግበራ ውጤታማነት የበኩሉን አስተዋጽኦ እንዲያደርግም ጥሪ አቅርበዋል።